ሰላም አድማጮች፣ እንደምን አላችሁ? ለመላ ክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ለማለት እንወዳለን። ልዩ የበዓል ዝግጅታችን ከኤፍኤም አዲስ 97.1 የአደይ ጨዋታ አካል የሆነው የመስቀል በዓል ልዩ እንግዳችን ጸጋዬ ስሜ ላይ ደርሷል። በተወዳጁ የጉራጌኛ ድምፃዊ ጸጋዬ ስሜ የሙዚቃ ሕይወትና የበዓል አከባበር ላይ መነሻ አድርገን ከዝነኛው ድምፃዊ ጋር ቆይታ አድርገናል። አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። ሰለሞን ጫላ ነኝ። ጸጋዬ ስሜ የመስቀል በዓል ልዩ እንግዳችን ስለሆንክ በኤፍኤም አዲስ 97.1 አድማጮች ስም እጅግ አመሰግናለሁኝ። እንኳን አደረሰህ ብያለሁኝ።
እንኳን አብሮ አደረሰን።
ልሞክር ነበር በጉራጌኛ እንኳን አደረሰህ ለማለት። ምንድን ነው የሚባለው?
እንኳን ማሰላነህ፣ እንኳን በኬራ ሰላነ፣
ከዛ ምን ይባላል? ብዙዎቻችን ኬርን ነው የምናውቃት አይደለ?
ባትምኛ እንባላለን።
ኬርን ነው ብዙዎቻችን የምናውቃት።
ኬር ያው ሰላም ማለት ነው።
እውነት ነው።
እግዚአብሔርን የምትለምንበት ነው።
የምርቃት መቋጫው ብዙ ጊዜ ስለሚጠቀም በጣም ደስ ይላል።
ኬር ይሁን ሲባል ሰላም ይሁን።
ጸግሽ፣ እንግዲህ የመስቀል በዓል እንግዲህ በጉራጌ ብሔረሰብ ዘንድ እንግዲህ ትልቅ ትርጉም ያለው ትልቅ ቦታ ያለው በዓል ነውና ሁሌ በየዓመቱ ቀኑ ሲመጣ በዓሉ ከቤተሰብ ጋር የምናከብርበት መንገድ አለ እና ትርጉም አለው ብዬ አስባለሁ ለአንተ። እና እንዴት ባለ መንገድ ነው የምታሳልፈው መስቀልን?
መስቀል እንግዲህ ያው ከቤተሰቦች ጋር በአንድ ላይ የምታከብረው ባህል ነው። ከቤተሰቦች ከዘመድ አዝማድ ጋራ ከጎረቤት ጋራ አንድ ላይ ከማህበረሰቡ ጋር የምታከብረው ባህል በመሆኑ ለየት የሚያደርገው ነገር ያ ነው። የሚያስደስትህም ያ ነው። የተጠፋ የሚያገናኝ በስራ ሂደት በምን በምን ከሀገር የሌሉ ሰዎችን ሁሉ ተነፋፍቀ የምትገናኝባት አመት ለአመትም ስላሻገረች ወቅቷ መስከረም ስለሆነች አበባ የምናይባት ጊዜ አደይ አበባ ብቻ ሳይሆን የእህሎቹም አበባ የምታይበት ጊዜ በመሆኑ እጅግ የሚያስደስት ወቅትና የሚያስደስት ባህል።
ወደ ሙዚቃ እስቲ ልመለስ። ጸግሽ፣ ያንተ ጅማሮ ከየት ይመነጫል? ስሰማ መጀመሪያ ላይ የሙዚቃ ህይወት ላይ አልነበርክም፣ ከሌላ ሙያ ነው የመጣኸው። እንዴት ነበረ ያንን ሙያ ለጊዜውም ቢሆን ተወት አድርገህ ወደ ሙዚቃ የገባህበት አጋጣሚ?
አጋጣሚው ምንድነው? እኔ ያው ሙዚቀኛ ሆናለሁ ብዬ አስቤው አላውቅም። ተማሪ ነኝ። ከትምህርቴ በኋላ ትምህርቴን ጨርሼ ወደ በተማርኩበት መሰረት በሙያዬ ነው የገባሁት። በጄም ነው የተመረቅኩት። የዊንጌት ተማሪ ነኝ። አዲስ ከተማ ከጨረስኩ በኋላ ከአዲስ ከተማ በኋላ ዊንጌት ነው የተማርኩት። እኔ በባትላ ሜሪስት ገብቼ ያው በጄም ስለተመረቅኩኝ ከሙያዬ ጋር ተያያዥ ስለሆነ ለተወሰነ ጊዜ ሰርቻለሁ። ግን ያለ ስራ እንጂ ውስጤ ላይ የመጻፍ በተለይ እዚህ ጉራጌኛን ክስታኔ ጉራጌኛን እንትኖችን ለመጻፍ ፍላጎቱ ነበረኝና እጽፍ ነበር። በኋላ ወቅቱና ጊዜው በፈቀደው መሰረት ለውጥ መጣ። ለውጥ ከመጣ በኋላ እሳተፍ ነበር። በዚህ በጉራጌ ሶዶ ጎርደና በሚባለው ድርጅት ውስጥ እካፈል ነበር።
ኪነቶች ውስጥ
በወጣቶች እካፈል ነበር። ያው ቋንቋው ላይ ምኑ ላይ ምኑ ላይ ትንሽ focus አደርግ ነበር። ጽፍ ስለነበረ የሚዲያ ሰው ነው የሆንኩት። ከሙዚቀኛ በፊት ሚዲያ በድርጅቶች ድምጽ ላይ ሚዲያ ለተወሰነ አንድ አመት ምናምን አካባቢ ሚዲያ ላይ ሰርቻለሁ።
አርጋው በዳሱም ያው ሙዚቃ ብቻ ሳይሆን ይባላል እኮ አይደለ፣ በተለምዶ ጥሩ እሳቸው ይወዛወዙም ነበረ፣ ጨፋሪም ናቸው፣ ሙዚቃም ላይ ያላቸው ነገር አለ እና ለአንተ የሙዚቃ ህይወት እንግዲህ መጽሐፉ ለጥበብ ቅርብ መሆኑ በራሱ ያሳደረው ነገር አለ። የእሳቸው ሚና ነበረው?
የእሳቸው እንትን ይገርም ነበር። እሳቸው እኮ የሚገርም ተሰጥኦ ነበር የነበራቸው። አንዳንዴ የምትሰጠው ነገር አለ። እሳቸው ለኪነ ጥበብ gifted ናቸው። ይሄ እስከሚሞቱ ድረስ ይጨፍሩ ነበር። በጣም የሚገርመው አርጅተው መነጽር አድርገው አይናቸውም ደክሞ ድምጻቸው እንዳለ ነበር። ከድምጻቸው ደግሞ አልፎ ጭራሽ የጉራጌኛ ጭፈራ በጣም ከባዱን ጭፈራ ይጨፍሩ ነበር። ይሄ እጅ ወደፊትና ወደኋላ ወገብ ይጠይቃል እሱ። በዛ እድሜያቸው ጨፍሩ ነበርና ይደንቃል።
ጸግሽ፣ እንግዲህ ሙዚቃ የዓለም ቋንቋ ነው እና የምንወዳቸው በጣም በርካታ ሙዚቃዎች ቋንቋቸውንም ሳንናገር ለጆሮአችን ባቀራረባቸው በዜማቸው ወደናቸው የምንሰማቸው ብዙ ሙዚቃዎች አሉ እና ኢትዮጵያ ውስጥ እንግዲህ ያንን በደንብ ከሚገልጹ ሙዚቀኞች እና በርከት ያሉ ዜማዎች ካሏቸው መሀል አንዱ አንተ ነህ። የመጣህበትን መንገድ አነሳን። አንተ ስምህ ሁላው ደግሞ ሆነ የተሻገረው ሴባሳን ጨምሮ ይወደዳሉ። ስትዘፍን ወይም ደግሞ ስትጫወት ከቋንቋው ተናጋሪ ባለፈ ሌሎችም እንዲያደምጡት አድርጎ ለመስራት የምትወስደው ወይም ደግሞ የምትጠቀማቸው ነገሮች እንዴት ያሉ ናቸው?
ጥሩ ጥያቄ ነው እሱ። ብዙዎቹ አንዳንድ ሰዎች እኔ አላውቀውም፣ አንዳንድ ሰዎች ግን ይሉኛል። እዛ ላይ ለመስቀል አድርጌ አይደለም የምሰራው። እኔ ከመስራት በፊት ማድመጥ አደምጣለሁ። ሙዚቃ ብዙ አድማጭ ባልሆንም ሙዚቃዬ በምን ረገድ መሰማት አለበት። የቋንቋ ተሰጥኦ ችሎታ ነው እሱ። ሙዚቃም ችሎታ ቢሆንም ግን እንዴት አድርጌ መስራት እንዳለብኝ ይሄ እኔ ሙዚቃ ስሰራ ለጉራጌ ማህበረሰብ ብዬ አይደለም ስራ። ጉራጌ የራሱ ባህል ነው፣ የራሱ ቋንቋ ነው፣ የራሱ አጨፋፈር አለው፣ ምን አለው። ግን ይሄን ጉራጌ ማህበረሰብ አጨፋፈሩን፣ ባህሉን፣ ሙዚቃውን ለማሳደግ በሚል ነው ስሰራው። እኔ እንዲሁም እንዳሰብኩት አልተሳካልኝም። ምክንያቱም የጉራጌኛ ሙዚቃን ላይ ማድረስ እፈልጋለሁ። አደምጣለሁ ሙዚቃዎችን፣ hot የሆኑ ሙዚቃዎችን በደንብ፣ በተለይ ደግሞ ጉራጌኛ hot የሆነ ስራዎች ስለሆኑ እነዛ ሙዚቃዎችን አደምጣልና እዛ category ውስጥ ለመግባት ነው። አንዳንዴ አቅም ይፈትናል እንጂ እኔ እንግዲህ ሀገራችን ውስጥ አሉ ከሚባሉ ሙዚቀኞች ጋር ሰርቻለሁ።
አዎ፣
እንዲሁም ፈተና ነው። አሉ ከሚባሉ ሙዚቀኞች ጋር ስትሰራ ለማህበረሰቡ ፈተና ነው፣ ለእኔ ፈተና ነው። ምክንያቱም ሙዚቃውን እንትኑ ሳትለቅ ዘመን ስታድርገው ከተለመደው ውጪ ስታመጣበት challenge አለው፣ አንተ ላይ የሚያመጣው ነገር አለ።
ባህሉን
በሂደት ግን በዚሁ አጋጣሚ ልነግርህ የምፈልገው የኔ ሙዚቃ አንዴ እንደዚህ ቶሎ የተወደደልኝ ሙዚቃ አለኝ ብዬ አላስብም። ከወሴ ባሳ በስተቀር ማድመጥ ያስፈልጋል። ሙዚቃ የት እንደደረሰች፣ በምን አይነት ሙዚቃ ብሰራ ነው እቺ ሙዚቃ ባህሌን ምንም ማሳድገው ብለህ መጠበብ አለብህና ከዚያ angle ይመስለኛል።
ከራስ ባለፈ ለሌሎችም ግጥምና ዜማ ትሰጣለህ እና ያው አንተው ጋር ያለው ጸጋን ለሌሎችም ታካፍላለህ። የምናሉሽ ስራ ላይ እንግዲህ ስምህን አይቻለሁ። ሌሎችም ስለ እነሱ ደግሞ ብናወራ ወደ አንተ ይመጣሉ። ሲመጡ እንግዲህ ለሚነግሩህ ነው የምትጽፈው ወይስ አንተ ጋር ላለው ይሄ ይገባችኋል ነው የምትላቸው?
90% እኔ ያው ባህሉን ትንሽ አውቃለሁ ባልልም በባህሉ ላይ ያለኝ ስለምወደው አንድ ነገር ከወደድከው ታውቀዋለህ እና ያንን ይሄን ስለዚህ ብትዘፍነው የተሻለ ነው። ያልተዳሰሰ ምናልሽ ጋር የነበረው እንትን እርንጓድ የሚባል ጨዋታ አለ።
በጣም የሚገርም፣ እኔ እንዲያውም የሚገርም እሱን ለእሷም በአንድ ወቅት ስነግራት ነበረና በቃ የጎጃም አካባቢ ያለ ባህላዊ ጨዋታ ሲጀምር ከሙዙ ጋር ነው የሰራችውና በጣም የሚገርም በቃ እንዲህ ኬት ነው ያገኘሽው እንዲህ አይነት ቱባውን ባህል አልኳትና እንግዲህ ጉራጌ ማህበረሰብ ውስጥ ያለ የማናውቀው ግን ደግሞ ውበት ያለው ጨዋታ የሰራችሁትና በጣም ገርሞኛል ልልህ ነው። መቀጠል ትችላለህ።
ጠፍቷል። አሁን እሷ ያን ስራ የሰጠኋት ይሄ ባህል ጠፍቷል። አሁን የለም፣ አይታይም። እርንጓድ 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 በምረ እርንጓድ በመከረ ምናምን ብላ የምትጫወተው።
ሪንጓድ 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 በሳይሳ ሪንጓድ ለዘንድረ ሪንጓድ በመከረ በልጎረጎረ ዘንድረ አበነ ምትሴረ ዘንድረ ሲምኒም ሳይሳ መከረ ሐዘንም ሰላንም ዘንድረ በል ሪንጓደ ሪንጓደ ያውም ዘይም መንገደ ሪንጓደ ፈያውም ነው ዘይነን ገደ ሪንጓደ ሪንጓደ ሪንጓደ
የልጃገረዶች ጨዋታ ነው። እንዴት የሚያምር ጨዋታ ነው! በሳር ከመስከረም በኋላ የምትጫወተው ጨዋታ ነውና እጅግ የሚያምር ሴቶች ሹሩባቸውን የሚያሳዩበት እምቧይ አለ። እምቧይ ላይ እንደዚህ የሆነ ጌጥ ህጻናት ልጃገረዶች እንትን አድርገው እንደ ስዕል ሰርተው artificial ስዕል የሰው ስዕል አይነት ነገር ሰርተው እንጨት ሰክተውበት እንደ ሹሩባ እያጫወቱ የሚጫወቱት ጨዋታ ነውና እጅግ ልጆች ሆነን አስታውሰዋለሁ። በጣም ያምራል እና ያ ባህል መነሳት ስላለበት በምናሉሽ እንድትጫወተው ያደረኩት ያንን ነው። እና ብዙ ሰዎች እንዲሁም ጠይቁኛል ይሄ ጨዋታና እናቶቻችን ታላላቆቻችን ያውቁታል። በእኔም እድሜ የደረሰ ሰው ያውቀዋል። እና ርንጓድዮ ይባል ነበር።
አዎ፣ በጣም ቆንጆ ሙዚቃ ነው።
እና ዜማውንም ጥሩ አድርጌ ሰርቼላታለሁና ያው እሷም ቋንቋውን በደንብ እንትን ስለምታውቀው አልተቸገረችም ስትዘፍነው።
አይለነ አይለነ በዚህ ያለነ አይለየነ አይለነ አይለነ በዚህ ያለነ አይለየነ አይለነ አይለነ ባችን የደረሹ እዲ መደርስልሹ ደሽም ይደንቅብሹ ናድምቅም ኮይኑ ዘይቂም ቢባበሰረ ገዳኛል ንድበኮ ያስላነ መከረ። ተውድቦም ተሸለም ተከስስ ያመጣ ቢበዲ አትለፍ አታላ ታዋተሽ ተብሊንዲ አዠም ቆያጊና ማፈካም ለገደቢም ለዲ መደረኋን ሳቶ ተጊናው ልብዲ ተውድቦም።
ሌላ እንግዲህ ከታዋቂዎቹ ጋር ቢገደል ለአመልማል አባተ አይኔ ያመጣብኝ ጦስ ነው ብላ ነው የምትዘፍነው። እዛ ላይ ደርብ ዘነበ ከወሎ በኋላ ወሎ ከተጫወተው በኋላ ያወጣው አልበም አለ። ሻምበል በላይነህ፣ አብነት አጎናፍር።
ስለ ቤተሰብ እስቲ ንገረኝ።
ቤተሰቤ
ልጆች አደጉ፣ ትዳር?
ትዳር ባለ ትዳር ነኝ። ልጆች አሉኝ ማለት ይቻላል። በቃ ልጆች ያው እህቶችም ወንድሞችም ታናናሾች ከሆኑ ያንተ ልጆች ናቸው።
እውነት ነው፣ እውነት ነው።
ከአብራክ የመጣች ልጅ አለችኝ። ብዙ ቤተሰብ አለ። ብዙ ቤተሰብ ውስጥ ነው ያደግኩት። 10 እና 11 ልጆች ያሉበት ቤተሰብ ውስጥ እናትና ከአንድ እናትና አባት የተወለድን። ባህልን አሁን ቅድም ስለ ባህል ስናነሳ ከሚገርም አባታችን በሕይወት የለም፣ እናታችን አለች። ከእናታችን ከአባታችን ከተወለዱ 100% ማለት ይችላል አሁን አዲስ አበባ ውስጥ ነው ያለነው። ይሄ ሁሉ ተነቅሎ ነው እዛ ሄዶ የሚያከብረው።
መስቀል አዎ፣ እሱ ነው እኮ ልዩ ነገር
ሰው እናቱን ፍለጋ የሆነ ፍለጋ ምና ይላል አይደለም። እኛ ግን የተወለድንባትን አገራችንን ፍለጋ ሄደን እዛ አለን። በየጊዜው እንሄዳለን፣ ሄደን እናርፋለን።
አካባቢው ላይ።
አካባቢ ወንድሞች አሉን፣ አጎቶቻችን ልጆች ሆኖች ቤተሰብ ስላለ በጥሩ ነው የሚቀበሉን። ምንም እንደ ማንኛውም ገበሬ ያለው ነገር እኛም አለን እዛ። አትራፊ ባትሆንም ደስተኞች ነን።
እውነት ነው።
በሰዓቱን እርካታ አለው። በጣም ደስ ይልሃል። እንዳለ ነቅለን ነው እዛ ሄደን የምናከብረው። ልጅ ምን የልጅ ልጅ የለም። በቃ አንዳንዴ በስራ ምክንያት ያልተመቸ ቀናት አለ እንጂ ከኢትዮጵያ ውጭ ያሉ ሰዎች አይመጡም እንጂ ሌላው አብሮ የሚከበርና ቤተሰቤ ከወንድሞቼ ሰፊዎች ነን።
የመስቀል የክትፎ እንግዲህ ብዙ አይነት ክትፎ አለ። የትኛውን ክትፎ ነው አንተ በደንብ እንግዲህ አሁን ጊዜውም ስለሆነ የምትመገበው? የጎመኑን ነው? ገባ ገባ ያለው ነው? አዘገጃጀቱም ልዩ ነው ብዬ ነው። አሁን እዚህ ማሽን እየፈጨው ጣዕሙን አጣን ይላል ሰው።
ከሁሉ ነገር የተሰጠኝ ነኝ እኔ። ሁሉ ነገር ጥሩ አድርጎ ከተዘጋጀ ሁሉም የሚወደድ ነው።
ተው እንጂ።
በተለይ ጎመን ክትፎ በጣም ትወደዋለህ። ጎመን ክትፎ ትጣፍጣለች። ከሁሉም የምትበልጠው መሰለኝ የምትጠፈጥ የምትልል ቅቤ ስለምትወስድ ቅቤ ትጠጣለችና እና እናቶች እንዲሁም እንትን አይሉም፣ ቅቤ ይፈጅባቸዋል እላልሽ እና ያው ስጋውን fresh ከሆነ ከዛ በኋላ ክትፎ የሚባለው ነገር አይመጣም።
አይሰስቱም ሲያዘጋጁም።
ከአንድ ቀን ምናምን ከሁለት ቀን ካለፈ በኋላ ክትፎ እንትን ይቀርና ስሙ ይቀየራል።
እውነት ነው።
ወይ ለብ ለብ ይላል። ይቆይና ደግሞ ትኩል የሚባል ምግብ አለ። ከዛ በቋንጣ ተንጠልጥላ በቋንጣ ተዘጋጅታ በኋላ ተቀቅላ ተከትፋ የምትበላት ደግሞ የመሶብ መዝጊያ የምትባል ምግብ አለች።
ይዘጋጃል።
እሷ ራሷ ከክትፎቹ አይነቶች ናቸውና ክትፎ ሲባል ያው እኛ ብርንዶ እንለዋለን። ብርንዶ ያው ብርንዶ ካለ ጥሬ ስጋ መሆኑን ታውቃለህ። ጥሬ ክትፎ መሆኑን ታውቃለህ።
አዎ። አዎ።
ብርንዶ ለብቻ የተሰጣት እንትን ነች። ብርንዶ ካልክ አሁን ክትፎ እስቲ ክትፎ ስትልና ክትፎ የወል ስም ነው። ለብ ለቡም ክትፎ ትለዋለህ። ያንን ብርንዶ ስትል ግን የአንድ ብርንዶ ማለት ጥሬ ስጋ የብርንዶ ክትፎ ብርንዶ ነች። ያውም ከዝም ብሎ ቀይ ስጋ ሁሉ ብርንዶ አይሆንም። ጉራጌ አሁን ዝም ብሎ ቀይ ስጋ ስላገኘ ከትፈ እዚህ ከተማ እንደምትበላው ክትፎ አይደለም።
አዎ።
ከታላቅ ከታናሽ ወጥቶ ስጋ ተመርጦላት የምትከተፋቸው የብርንዶ ስጋ እጅግ ጣፋጭ ጉልበትም ምንም ነች።
በጣም ደስ ይላል። ለማንኛውም ጸግሽ እንግዲህ መልካም አውደ ዓመት እንዲሆንልህ ለአንተም ለቤተሰብህም እንመኛለን። ስራህም በሙዚቃውም ስኬታማ እንዲሆን እመኝልሃለሁኝ። ለፎበልን ነው አይደለም እንጋብዘው?
ለፌበል ለፌበል ኬሪውን ብለን እናጠናቅቃለን።
ለፌበልን እሱን እንጋብዛለን። እውነት ነው፣
ለፌበል ስንጋብዝ ግን ያው ቃል ግባ ነው። ያው ለሁሉ ነገር ቃል ግባ፣ ለሀገርህ፣ ለልማቱ፣ ለሁሉ ለራስህ ቃል ግባ ነው።
እውነት ነው። ለራስህ።
በጎ ለመሆን ቃል ግባ ነው። ስለዚህ ሁላችንም ይሄን አዲስ ዓመት በጎ ነገር የምናይበት፣ በጎ ነገርም የምንሰራበት፣ ለራሳችን ቃል የምንገባበት ጊዜ እንዲሆን ፈጣሪ ይርዳን እና ኬር ይሁን
አሜን። ኬር ይሁን፣ ኬር ይሁን፣
ኬር ይሁን ኬር ይሁን።
ኬር ይሁን።
እንትኑን አበላሸህብኝ።
እንዴት ነው የሚባለው?
ቀድሜ ሰጠኝ ኬር ይሁንን በሌላ እንትን ስለሆነ ወደ አንተ ዜማ ከተትከኝ።
እሺ እኔ እንዴት እሺ፣ በጣም እናመሰግናለን።
አመሰግናለሁ። እኔም።
እሺ አድማጮቻችን፣ ልዩ የበዓል ዝግጅታችን ይቀጥላል። የጸግሽን ሙዚቃ እንሰማና ደግሞ በሌሎች ፕሮግራሞች እናገኛቸዋለን።
ኮሼ አውለፌ በል አውለፌ ነገስታት በል የማናት በል ኮሼ አውለፌ በል አውለፌ ነገስታት በል ይኖ ማንያት በል በጌ ጓራ ያለ ያምብል መደረ ምኔል ግዴ ማለ ያልየው ዘንድረ በወረድ ከታት በወጣ ከገራ አትምት ይመጣልከ ያቢደናደራ ቢጋውሽ ጣለቅስ ተቆለ ጫረፋ ዚማ ባልሰገርከ ወንበርም ቢደፋ ለፌበል ለፌበላ ለፌበል አገርደ አውናን ተገልናጎ ይመካን ባይደገ ለፌበል ለፌበላ ለፌበል ለገደ ይመካና ቢደጎ ይመካና መደ አውለፌ በል አውለፌ ለፌ ለፌ በል ለፌ ለፌ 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 ወራ ለፌ በል አየለፌ ኮሾ ለፌ በል አቤ ለፌ ወራ ለፌ በል አየለፌ ኮሾ ለፌ በል አቤ ለፌ ወራ ለፌ በል አየለፌ ኮሾ ለፌ በል አቤ ለፌ ወራ ለፌ በል አየለፌ ኮሾ ለፌ በል አቤ ለፌ ኮሼ አውለፌ በል አውለፌ ነገስታት በል ይኔው ማናት በል ኮሼ አውለፌ በል አውለፌ ነገስታት በል ይኔው ማንያት በል አዲህ በሎ ነው የበሎ ነው ዘረ አገር ሞላዬ ነገባው ዘንድረ ኦበሌ ግፈር ታይት ይለብሻልቦ ነገ ሌላ ቀን